በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ሰኔ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። ቅዱስ ዮሴፍ ጻድቅ። ቤተ ክርስቲያን በዚህ ስም ብዙ ቅዱሳን አሏት። በተለይ ደግሞ እስራኤል የተባለ የቅዱስ ያዕቆብ ልጅ ቅዱስ ዮሴፍ ከሁሉም ቅድሚያውን ይይዛል። ታላቁ ቅዱስ መጽሐፍ ላይ በስፋት ታሪካቸው ከተጻፈላቸው ቅዱሳን አንዱ ነው። ስለዚህ ቅዱስ ዝርዝር መረጃን ለማግኘት ኦሪት ዘፍጥረትን ከምዕራፍ 39 እስከ 50 ድረስ ማንበብ ይኖርብናል። ከዚህ በተረፈም በዜና ቤተ ክርስቲያን ስለ ቅዱሱ ብዙ ተብሏል። መጽሐፍ ቅዱስ ሲጀምር ስለ ቅዱሱ ሰው አዳም ይነግረናል። ቀጥሎም ስለ ቅዱሳኑ ሴት፣ ሄኖክ፣ ኖህ፣ ሴም፣ አብርሃም፣ ይስሐቅና ያዕቆብ ነግሮን ቅዱስ ዮሴፍ ላይ ይደርሳል። ቅዱስ ዮሴፍ ያዕቆብ ወይም እስራኤል ከሚወዳት ሚስቱ ራሔል ከወለዳቸው ሁለት የስስት ልጆች አንዱ ነው። ቅዱሱ ምንም እናቱ ብትሞትበትም በአባቱና በፈጣሪው ፊት ሞገስ ነበረው። ምክንያቱም ቅን፣ ታዛዥና የፍቅር ሰው ነበርና። እንዲያ አምርረው ለሚጠሉት ወንድሞቹ እንኳን ክፋትን አያስብም ነበር። ይልቁኑ ለነሱ ምሳ ወይም ስንቅ ይዞ ሊፈልጋቸው በበረሃ ይንከራተት ነበር እንጂ። መንገድ ላይ ቢርበው አለቀሰ እንጂ ስንቃቸውን አልበላባቸውም። የአባቶቹ አምላክ ግን ድንጋዩን ዳቦ አድርጎ መግቦታል። 10ሩ ወንድሞቹ ግን ስለ በጎነቱ ፋንታ ሊገድሉት ተማከሩ። ከፈጣሪው አግኝቶ በነገራቸው ሕልም ሊነግስብን ነው ብለው ቀንተውበታልና። በፍጻሜው ግን በይሁዳ መካሪነት ለአረብ ነጋዴያን ሽጠውታል። በዚህም ለምስጢረ ሥጋዌ ወይም ለጌታ መሸጥና ሕማማት ምሳሌ ለመሆን በቅቷል። ወንድሞቹ ለክፋት ቢሸጡትም ቅሉ ውስጡ ፍቃደ እግዚአብሔር ነበረበትና በባርነት በተሸጠበት በጲጥፋራ ቤት ፈጣሪው ሞገስ ሆነው። ወጣትነቱን በፍቅረ እግዚአብሔር ሸብ አድርጎ አስሮ ነበርና የጲጥፋራ ሚስት የዝሙት ጥያቄ አላንበረከከውም። ማንም አያየንም ስትለው እፎ እገብር ኃጢአተ በቅድመ እግዚአብሔር፣ ማለትም ማንም ባያይስ እንዴት በፈጣሪ ፊት ኃጢአትን እሰራለሁ በማለት ከበደል አምልጧል። ስለዚህ ፋንታም የእስር ቅጣት አግኝቶታል። ጌታ ከእርሱ ጋር ቢሆን በእስር ቤትም ሞገስን አገኘና አለቅነትን ተሾመ። ኅደረ ዮሴፍ ዘእንበለ ስመት እንዲል መጽሐፍ። ከዚያም የንጉሡን ወይም የፈርዖንን ባለሟሎች ሕልም ተረጎመ። ቀጥሎም ንጉሡን በሕልም ትርጓሜ አስደመመ። ፈርዖንም ቅዱሱን በግዛቱ ማለትም በግብፅ ላይ ሾመው። ቅዱስ ዮሴፍ በምድረ ግብፅ ነግሶ ሕዝቡን ከረሃብ ታደገ። ለቅዱስ አባቱ ለእስራኤልና ክፉ ለዋሉበት ወንድሞቹም መጋቢ ሆናቸው። አስነት ወይም አስኔት የምትባል ሴት አግብቶም ኤፍሬምና ምናሴ የተባሉ ልጆችን አፍርቷል። በመንገዱ ሁሉ እግዚአብሔርን አስደስቶ ከአባቱ ዘንድም ምርቃትና በረከትን ተቀብሎ በ110 ዓመቱ በዚህች ቀን በመልካም ሽምግልና አርፏል። ወገኖቹም በክብርና በእንባ ቀብረውታል። አጽሜን አፍልሱ ብሎ በተናገረው ትንቢት መሠረትም ልጆቹ እነ ቅዱስ ሙሴ ከግብፅ ባርነት ሲወጡ አጽሙን ወደ ከነዓን አፍልሰዋል። ቅዱስ ለውንቲዮስ ሰማዕት። ቅዱሱ የተወለደው በ3ኛው መቶ ክፍለ ዘመን አካባቢ ሲሆን ሀገሩ ጠራብሎስ ትባላለች። በወቅቱ በወታደርነት ነገስታቱን ያገለግል ነበር። ድንግል ደምግባት የሞላለት ወጣት ስለነበር በሰዎች ፊት ሞገስ ነበረው። እርሱ ግን ምንም ወታደር ቢሆን ጾምና ጸሎትን ያዘወትር ነበር። በተለይ ደግሞ የዳዊትን መዝሙር እያመላለሰ ይጸልየው ይወደው ነበር። ንግግሩ ሁሉ በመንፈስ ቅዱስ ጨውነት የታሸ ነውና ብዙ ጓደኞቹን ከክህደት ወደ ሃይማኖት፣ ከክፋት ወደ ደግነት መልሰዋል። የመከራ ዘመን በደረሰ ጊዜም በገሃድ ስመ ክርስቶስን ይሰብክ ነበር። ክፉ ሰዎች ከሰውት በመኮንኑ ፊት በቀረበ ጊዜም፣ ይቅርታ፣ ክፉ ሰዎች ከሰውት በመኮንኑ ፊት በቀረበ ጊዜም አልፈራም። ወታደሮቹ መሬት ላይ ጥለው እየደበደቡት ደሙ እንደ ጎርፍ እየተቀዳ እርሱ ግን ይዘምር ነበር። በመጨረሻም ስለ ክርስቶስ ፍቅር አንገቱን ተሰይፏል። ቅዱስ ለውንቲዮስ እጅግ ተአምረኛ ሰማዕት ነውና በእምነት እንጥራው። ቤተ ክርስቲያንም ዛሬ የቅዱሱን ተአምራት ታስባለች። ቅዳሴ ቤቱም የተከበረው በዚሁ ዕለት ነው። አምላከ ቅዱሳን ወርሃ ሰኔን የፍሬ፣ የበረከት፣ የንስሐና የጽድቅ አድርጎ ይስጠን። ከሰማዕቱ ጽናትን ጸጋ በረከትን ይክፈለን። አሜን። ሰኔ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 1. ቅዱስ ዮሴፍ ጻድቅ ወይም የያዕቆብ ልጅ። 2. እናታችን አስኔት ወይም የቅዱስ ዮሴፍ ሚስት። 3. ቅዱስ ለውንቲዮስ ክቡር ሰማዕት። 4. ቅዱስ ቢፋሞን ሰማዕት። 5. ቅዱስ ቆዚሞስ ሰማዕት። ወርሃዊ በዓላት፦ 1. ልደታ ለማርያም። 2. ቅዱስ በርተሎሜዎስ ሐዋርያ። 3. ቅዱስ ሚልኪ ቁልዝማዊ። 4. ቅዱስ ራጉኤል ሊቀ መላእክት። 5. ቅዱሳን ኢያቄም ወሐና ናቸው። እንዲህም አላቸው፣ ወደ ግብፅ የሸጣችሁኝ እኔ ወንድማችሁ ዮሴፍ ነኝ። አሁንም ወደዚህ ስለ ሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወቴን ለማዳን ከእናንተ በፊት ሰዶኛልና። እግዚአብሔርም በምድር ላይ ቅሬታን አስቀርላችሁ ዘንድ በታላቅ መድኃኒትም አድናችሁ ዘንድ ከእናንተ በፊት ላከኝ። ዘፍጥረት 45 ከቁጥር 4 እስከ 8። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ለሀገራችንና ላለንበትም ሀገር ሰላምን ይስጥልን። አሜን።